በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqayyo tokkoon አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ ሰማይ ሥርዓት በሚያስፈራውና በሚያስደነግጠው በልዑል እግዚአብሔር መንበር ፊት ለአገልግሎት የምትቆሙ አይንተ እግዚአብሔር አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት አገልጋዮች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ የእግዚአብሔር ልጆች ሁላችሁ በወደደንና ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የረዳን፣ ይህንንም ሰዓት ለምስጋና የሰጠን፣ እንደ ኃጢአታችን ብዛት እንደ ልባችንም ክፋት ሳይመለከተን ዕድሜ ለንስሐ ሰጥቶ በተቀደሰው ስፍራ ለቅድስና የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ስሙ ለዘላለም ይክበር ይመስገን። እናታችን እመቤታችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ጸሎትና በረከቷ ከሁላችን ጋር ነውና ስሟ የተመሰገነ ይሁንልን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ክብር ለሚገባው ሁሉ ክብርን ስጡ ተብሎ ተጽፏልና የዘላለም አምላክ ቅዱስ እግዚአብሔር ባከበራቸው መጠን የከበሩ ይሁኑልን። እንኳን አደረሳችሁ። አመስግኑት እግዚአብሔር። ማናችንም በገንዘባችን ዛሬ አልደረስንም፣ በስልጣናችን ዛሬ አልደረስንም፣ በእውቀታችን በጉልበታችን ዛሬ አልደረስንም። አሊያም ደግሞ ብልጣ ብልጦች ስለሆንን የትናንትናውን መከራና ችግር አልፈን ለዛሬ አልበቃንም። ለሁላችንም ይህችን ዕለት በዕድሜያችን ላይ ተጨማሪ አድርጎ የሰጠን፣ በነገሮች ሁሉ የረዳን፣ ያገዘን፣ ያበረታን፣ የጠበቀን፣ ደግሞ የልደቱን መታሰቢያ በዓል እንድናከብር ዘመን የጨመረልን እርሱ አባታችንና አምላካችን እግዚአብሔር ነው። ምስጋና ያንሰዋል። በደንብ አድርጋችሁ አመስግኑ እግዚአብሔርን። Waaqayyo abbaan keenya, Waaqayyo gooftaan keenya addunyaa badii fi cubbuun itti baay'ate sana keessaa bilisa nu baasee bakka qulqulluu kana kan nu fide, sagalee isaa isa jiraataa ta'e kana akka dhageenyuu fi sagalee dhageenyu kanaan qalbii jijjiirrannee gaabbii gallee mootummaa isaa dhaaluu akka dandeenyu hunda keenya nu gargaaree, hunda keenya nu jajjabeessee yeroo kana kan nuuf kenne Waaqayyoodha. Akka eeyyama isaatti sagalee jireenyaa kana ni barannaa. Hundumti keenya tasgabbii guddaadhaan, obsa guddaadhaan, amantaa fi laphee qulqulluudhaan barannee ittiin fayyadamuu akka dandeenyu hafuurri qulqulluun hunda keenya nu haa gargaaru. የቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 2 ላይ የተመዘገበውን ቅዱስ ቃል መነሻ በማድረግ እንማራለን። የቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለውን ቃል አነብላችኋለሁ። እንዲህ ይላል። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ከእርሱ ጋር። የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት ይላል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን እግዚአብሔር ስሙ ይክበር ይመስገን። የትምህርታችን ርዕስ የሚሆነው የተወለደው የአይሁድ ንጉሥ ወዴት ነው በሚል ርዕስ እንማራለን። ይህ ቅዱስ ቃል ለምን ጊዜውም በልባችን ታትሞ እንዲኖር እኔ ካልኩት በኋላ እናንተም ትሉታላችሁ። የተወለደው በሉ እስኪ ድምፃችሁን ከፍ አድርጉ። የተወለደው የአይሁድ ንጉሥ ወዴት ነው? እንግዲህ እግዚአብሔር በዚህ ቃል ያስተምረናል። ዕብራውያን ምዕራፍ 4 ቁጥር 2 ላይ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ የምንሰማውን ቃል፣ የምናደምጠውን ቃል፣ የምንማረውን ቅዱስና መለኮታዊ የሆነውን እግዚአብሔርን ቃል መጠቀም የምንችለው፣ መለወጥ የምንችለው፣ ፍሬ ማፍራት የምንችለው፣ ደግሞም ወደ ቅዱስ ሥጋውና ወደ ክቡር ደሙ መቅረብ የምንችለው ቃሉን በእምነት ስንሰማ ነውና በእምነት ሰምተን እንድንጠቀም እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳን። በዚህ ወቅት ቤተ ክርስቲያናችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በሥጋ መገለጥ የምትሰብክበት ወቅት ነው። ክርስቶስ ፍጹም አምላክ ሆኖ ሳለ፣ የዘላለም አባት ሆኖ ሳለ፣ ሰማይን የዘረጋ ምድርንም ያጸና፣ የሚታየውንና የማይታየውንም ሁሉ ካለመኖር ወደ መኖር አምጥቶ የፈጠረ፣ ሁሉን በሁሉ ያከናወነ፣ ደግሞ በሁሉ የሚመለክ የሚመሰገን የዘላለም አምላክ ሆኖ ሳለ ሰውን ለማዳን የሰው ልጅ ከገባበት ውድቀት፣ ከገባበት ኃጢአት፣ ከወረደበት የውርደት ሕይወት ወደ ቀደመ ክብሩ ለመመለስ ፍጹም ሰው ሆኖ በተዋሕዶ ከብሮ የተገለጠበትን የክርስቶስን መገለጥ የምንሰብክበት ወቅት ነው ይህ ወቅት። ልደቱን ስናስብ እርሱ ዓለም ሳይፈጠር፣ ዘመን ሳይቆጠር ከአብ በቀዳማዊ ልደቱ እንደተወለደ፣ እንዲሁም ደግሞ ዓለም ከተፈጠረ ዘመን ከተቆጠረ በኋላ በዳግም ልደቱ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስ ነስቶ እርሱ በሁለተኛ ልደቱ እኛን ዳግም ልጆቹ እንዳደረገን ወደ ቀደመ ክብራችን እንደመለሰን የምናስብበት ወቅት ነው ይህ ጊዜ። ስለዚህ የክርስቶስን ልደት ስናስብ ምንድን ነው መረዳት ያለብን? ምንድን ነው መገንዘብ ያለብን? በመጀመሪያ ደረጃ የተወለደው ማን ነው የሚለው ማወቅ ያስፈልጋል። እየሰማችሁ ነው አይደለ? ማን ነው የተወለደው? ቤተልሔም የተኛው እርሱ ማን ነው? ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስ ነስቶ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛም አደረ ተብሎ እንደተጻፈ ፍጹም አምላክ ሆኖ ሳለ በስጋ የተገለጠውና በከብቶች ግርግም በቤተልሔም በጨርቅ የተጠቀለለው እርሱ ማን ነው የሚለውን መረዳት ያስፈልጋል። በመቀጠል ደግሞ ማንነቱን ካወቅን ደግሞ በልደቱ እኛ ምን አገኘን? ምን አተረፍን? እርሱ ተወልዶ ለሰው ልጆች ምን ተደረገላቸው የሚለውንም መገንዘብ ያስፈልጋል። በመጨረሻ በዚህ እምነት፣ በዚህ እውነት፣ በዚህ ሃይማኖት፣ በዚህ ተዋህዶ እንዴት ነው እስከ ፍጻሜው ጸንተን መቆየት የምንችለው የሚለውን በዚህ ውስጥ እንመለከታለን።
ሁላችን እንደምናውቀው ትንቢት የተነገረለት፣ ሱባኤ የተቆጠረለት፣ ምሳሌ የተመሰለለት እርሱ አምላካችን እግዚአብሔር በተቆጠረው ሱባኤ፣ በተመሰለው ምሳሌ፣ በተነገረው ትንቢት መሰረት በሥጋ ከመገለጡ አስቀድሞ ራሱ እግዚአብሔር በሥጋ እንደሚገለጥ ቃል ገብቶ ነበረ። ሁላችን እንደምናውቀው የመጀመሪያው ሰው አባታችን አዳም በእግዚአብሔር መልክና ምሳሌ ከተፈጠረ በኋላ፣ በእግዚአብሔር መልክና ምሳሌ ወደ ሕልውና ከመጣ በኋላ፣ ይህ በእግዚአብሔር መልክ የተፈጠረው የሰው ልጅ፣ በክብር የተፈጠረው የሰው ልጅ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር በተናገረው ቃል መሰረት የሰው ልጅ በእግዚአብሔር መልክ ከተፈጠረ በኋላ ቅዱስ ሆኖ፣ ጸጋ የሞላበት ሆኖ፣ ንጹሕ ሆኖ፣ ፍጥረታትን የሚገዛ፣ ለእግዚአብሔር የሚገዛ ሆኖ የተፈጠረው የሰው ልጅ በሰራው ኃጢአት በገዛ ጥፋቱ ሞትን ከሞተ በኋላ ጸጋው ተገፈፈና እርቃኑን ሆነ። ያ የእግዚአብሔር ልጅ የነበረው የዲያብሎስ ባሪያ ሆነ። ያ እንስሳትን አራዊትን የሚያዛቸው፣ ስም የሚሰይምላቸው እርሱ እነርሱን የሚፈራ ፈሪ ሆነ። በዚህ ጊዜ እግዚአብሔር ለሰው ልጅ ቃል ኪዳን ገባለት እንዲህ ብሎ፣ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ አለው። ምን አደርግሃለሁ? ተናገሩ እስኪ፣ ምን አደርግሃለሁ? ታማሚ ነበረ፣ በኃጢአት የታመመ፣ በጨለማ የወደቀ፣ ከእግዚአብሔር የተለየ፣ ከመንፈሳዊነት የራቀ፣ የወረደ፣ የተዋረደ፣ ይህንን ሰው ወደ ቀደመ ክብሩ ለመመለስ እግዚአብሔር ቃል ኪዳን ገባ፣ አድንሃለሁ አለው። በዚህም መሰረት ቅዱስ ጳውሎስ እንደነገረን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች ሆኖ የመጣውን ልጁን ወደ ዓለም ላከ ብሎ እንደተናገረ፣ የዘመኑ ፍጻሜ፣ እግዚአብሔር የገባው ኪዳን የዘመኑ ማብቂያ ፍጻሜው በደረሰ ጊዜ ጌታችን ኢየሱስ ክርስቶስ እንዲወለድ የእግዚአብሔር መልአክ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ እመቤታችን መጣና ብስራቱን አበሰረ። እንዲህ አላት። በስድስተኛው ወር፣ የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ተመልከቱ። በስድስተኛው ወር እግዚአብሔር መልአክ ወደ እመቤታችን ወደ ቅድስት ድንግል ማርያም መጣና ጸጋ የሞላብሽ ሆይ ደስ ይበልሽ፣ ጌታ ካንቺ ጋር ነው አላት። ማን ካንቺ ጋር ነው? ተናገሩ እስኪ፣ ማን ካንቺ ጋር ነው? ጌታ ካንቺ ጋር ነው። አንቺ ከሴቶች ሁሉ መካከል ተለይተሽ የተባረክሽ ነሽ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እርሱም ሕዝቡን ሁሉ ከኃጢአታቸው ያድናቸዋል፣ ስሙን ኢየሱስ ትይዋለሽ አላት። እርሷም መለሰችና ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንደዚህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ባለሟልነትን አግኝተሻል። መንፈስ ቅዱስ ወደ አንቺ ይመጣል። እነሆ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው። እነሆ ከአንቺ የሚወለደው ተቀዳሚ ተከታይ የሌለው የእግዚአብሔር አብ የባሕርይ ልጅ ነው። ስለዚህ ዓለምን የፈጠረው እርሱ፣ ለሰው ልጅ በገባው ቃል ኪዳን መሰረት በሥጋ የሚገለጠው እርሱ ተቀዳሚም ተከታይም የሌለው የእግዚአብሔር አብ የባሕርይ ልጅ ነው። ስለዚህ ከአንቺ የሚወለደው የእግዚአብሔር ልጅ ነው አላት። ከአንቺ የሚወለደው ማን ነው? የእግዚአብሔር ልጅ ነው። ታስታውሳላችሁ፣ የማቴዎስ ወንጌል ምዕራፍ 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው ደቀ መዛሙርቱን ሰብስቦ እንደዚህ አላቸው። አንድ ጥያቄ ጠየቃቸው። ሰዎች የሰው ልጅ ማን ይሉታል አላቸው። የሰው ልጅ ያለው ራሱን ነው። ማን ይሉታል ብሎ ሲጠይቅ ሐዋርያት መለሱ፣ አንዳንዶቹ ሙሴ ነው ይላሉ፣ ኤልያስ ነው ይላሉ፣ አንዳንዶች ኤርሚያስ ነው ይላሉ፣ አንዳንዶቹ ከነቢያት መካከል አንዱ ነው ይላሉ አሉት። እርሱም መለሰና እነርሱ እንደዚያ ይላሉ፣ አዎ፣ እናንተስ ማን ትሉኛላችሁ አለ። አሁን ትልቁ ቁልፍ ጥያቄ ያለው እዚህ ጋር ነው። ብዙ ጊዜ ስለ ሰዎች አስተምህሮ፣ ስለ ሰዎች ምንፍቅና፣ ስለ ሰዎች ክህደት፣ ስለ ሰዎች ስህተት ማውራቱ ሕይወት አይሆንም። እኛ ማን ብለን ነው የምናምነው? እኛ ማን ብለን ነው ያወቅነው? እኛ ምን ብለን ነው የምንሰብከው የሚለውን መረዳት ነው ሕይወት የሚሆነው። ስለዚህ ክርስቶስ ጠየቃቸው። እነርሱ እንዲህ ይላሉ፣ አዎ ኤልያስ የሚሉ አሉ፣ ኤርሚያስ የሚሉ አሉ፣ ከነቢያት አንዱ የሚሉ አሉ። እነርሱ እንዲህ ብለዋል፣ እናንተስ አላቸው። ምክንያቱም እነርሱ ደቀ መዛሙርቱ ክርስቶስ በዋለበት እየዋሉ ባደረበት እያደሩ የአፉን ትምህርት ሰምተው የእጆቹን ተአምራት የተመለከቱ ናቸው ደቀ መዛሙርቱ። ስለዚህ እናንተ አላቸው ከእኔ የተማራችሁ እናንተ፣ ትምህርቴን የሰማችሁ እናንተ፣ ተአምራት ያያችሁ እናንተ፣ በዋልኩበት እየዋላችሁ ባደርኩበት እያደራችሁ ከእኔ ጋራ የኖራችሁ እናንተ እኔን ማን ትሉኛላችሁ አለ። አሁን ትልቁ ለሕይወት የሚጠቅመን ወገኖቼ ይሄ ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ማን ብላ ትሰብከዋለች የሚለውን ማወቅ ነው እኛን የሚጠቅመን። አይመለከተንም እዛ ጋር ያለው ማን ብላ ታስተምራለች፣ ማን ትሉኛላችሁ አላቸው። በዚያን ጊዜ ቅዱስ ጴጥሮስ ከመካከላቸው ተነሳና አንተ ክርስቶስ የሕያው የእግዚአብሔር ልጅ እግዚአብሔር ነህ አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት እግዚአብሔር። አንተ ክርስቶስ የሕያው የእግዚአብሔር ልጅ እግዚአብሔር ነህ አለው። ስለዚህ በስጋ የተገለጠው እርሱ የእግዚአብሔር ልጅ ነው። በስጋ የተገለጠው እርሱ የዘላለም አምላክ ነው። በስጋ የተገለጠው እርሱ ፈጣሪ ነው። በስጋ የተገለጠው እርሱ ማን እንደሆነ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ብስራቱን ሲናገር እንዲህ አለ፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው አላት። እኛን ልጆቹ ሊያደርገን የእግዚአብሔር ልጅ ስለኛ የሰው ልጅ ሆነ። እኛን ልጆቹ ሊያደርገን እርሱ ሁሉን የፈጠረ አምላክ ሆኖ ሳለ በስጋ ለመገለጥ ፈቃዱ ሆነ። እመቤታችን ይህንን እነሆ እንደ ቃል ይሁንልኝ፣ እኔ የእግዚአብሔር አገልጋይ ነኝ፣ እነሆኝ የጌታ ባሪያ፣ እንደ ቃል ይሁንልኝ አለችው። በዚያን ጊዜ በማይመረመር ፍጥነት ቃል የተባለው አካላዊ ቃል ከሦስቱ አካላት አንዱ እግዚአብሔር ወልድ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስ ነስቶ ፍጹም ሰው ሆኖ ሊገለጥ በማኅፀኗ አደረ። ከዚህ ጊዜ በኋላ በዚያ ዘመን የሰው ልጆች እንዲቆጠሩ አዋጅ በወጣ ጊዜ እመቤታችን ቅድስት ድንግል ማርያምና ዮሴፍ ሊቆጠሩ ወደ ቤተልሔም አውራጃ ባቀኑ ጊዜ እመቤታችን የምትወልድበት ወራት በደረሰ ሰዓት ላይ ለእንግዶች ማረፊያ ስፍራ ስላልነበረው፣ ምክንያቱም እንግዶች የሚያርፉበት ብዙ ሰው ነው ሊቆጠር ወደዚያች ከተማ የመጣው፣ ብዙ ሰው ነው ሊመዘገብ ከተለያየ ስፍራ ከብዙ መንደር ወደዚያች አውራጃ የተሰበሰቡ ሰዎች ቁጥራቸው ብዙ ነው። በዚያን ጊዜ እመቤታችን ቅድስት ድንግል ማርያም በከብቶች በረት በግርግም፣ ምን ማለት ነው? የከብቶች መኖ ሳር በሚቀመጥበት በግርግም ጌታችን ኢየሱስ ክርስቶስን ወለደችውና በዚያ ላይ አስተኛችው ይላል። ልብ በሉ ክርስቲያኖች፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ያለ የዘላለም አምላክ በከብቶች በረት በግርግም በሚከረፋ ስፍራ ተወልዶ በዚያ ተኝቷል። ይህ ሁሉ የሆነው ስለማን ነው ካላችሁ ስለኛ ነው። ስለማን ነው የሆነው? ታዲያ?
ተናገሩ። ስለማን ነው የሆነው? ስለኛ፣ ስለ ሰው ልጆች። የወረድነውን እኛን ከፍ ሊያደርገን፣ የተዋረድነውን እኛን ሊያከብረን፣ እርቃናችንን የሆነውን እኛን ጸጋ ሊያለብሰን፣ ባሪያዎች የነበረን እኛን ወደ ልጅነት ሊመልሰን፣ ደግሞም በድቅድቅ ጨለማ የተያዝነውን እኛን ወደሚደነቀው ብርሃን፣ ወደሚደነቀው ክብር ሊያመጣን፣ ስለ ሁላችንም ሰማይ ዙፋኔ ነው ያለ ጌታ በከብቶች በረት ራቁቱን ሳር ላይ ተኝቶ መልአኩ ቅዱስ ገብርኤል ለእረኞች ተገለጠና እንደዚህ አላቸው፣ እነሆ ታላቅ የምስራች ደስታ እነግራችኋለሁ። የምስራች ነው፣ ሲቀጥል ደግሞ ደስታ ነው። ምንድን ነው አልኳችሁ? እስኪ በደንብ ተናገሩ። ምንድን ነው? አሁን እኮ ያጣነው ትልቁ ነገር ደስታ ነው። ሰው በገንዘቡ መደሰት አልቻለም። በጉልበቱ መደሰት አልቻለም። በንብረቱ፣ በልጆቹ፣ ባለው ከሰማይ በታች ባሉት ነገሮች ደስታን ማግኘት አይቻልም። ምክንያቱም ቁሳቁስ ደስታ መስጠት የሚችለው ለጊዜው ነው። ዘላለማዊ ደስታ ያለው ግን በእግዚአብሔር ብቻ ነው። ታስታውሳላችሁ ዕንባቆምን። ትንቢተ ዕንባቆም 3 ምዕራፍ ያለው መጽሐፍ ነው። የመጀመሪያ ምዕራፍ ላይ እኔስ እንዲህ ስጮህ የማትሰማኝ እስከ መቼ ነው ይላል ዕንባቆም። ምዕራፍ 2 ላይ ደግሞ ትዕግስት ተማረና እንደዚህ አለ፣ አቤቱ በመጠበቂያ ላይ ሆኜ አንተን እጠብቅሃለሁ አለ። ምዕራፍ 3 ላይ እንደውም እንደዚህ አለ፣ መጨረሻ ላይ ከብቶች በበረት ባይኖሩ፣ በጎችም ባይኖሩ፣ ምንም በለስም ባታፈራ፣ አንዳች ነገር ባይኖረኝ፣ እኔ ግን በእግዚአብሔር ደስ ይለኛል አለ። በማን ደስ ይለኛል? ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት እግዚአብሔርን። ደስታችሁን መመስረት ያለባችሁ በእግዚአብሔር ላይ ነው። ይሄ ገንዘብ ላይ ደስታችሁ ከተመሰረተ ገንዘብ ያጣችሁ ቀን ታዝናላችሁ። ስልጣን ላይ ደስታችሁ ከተመሰረተ ስልጣን ነገ ይሻራል፣ በተሻረ ጊዜ ታዝናላችሁ። ብቻ ከሰማይ በታች ባላችሁ ቁሳቁስ ነገር ላይ ደስታችሁን ከመሰረታችሁ እነዚያ ነገሮች ሲጠፉ እናንተ ታዝናላችሁ። የእናንተ ደስታ ያለው በእግዚአብሔር ላይ ነው። ለዚህ ነው እኮ ቅዱስ ጳውሎስ እስር ቤት ሆኖ ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ እስር ቤት ሆኖ በሰንሰለት ታስሮ ሰውነቱ እየመረቀዘ በዚያ በመከራ ሰዓት፣ በጨለማ፣ በዚያ በአስቸጋሪ ጊዜ እንደዚያም ሆኖ መልእክት ሲጽፍላቸው እንደዚህ አለ፣ በጌታ ደስ ይበላችሁ፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። እስኪ ደስ ይበላችሁ፣ አመስግኑት እግዚአብሔርን። ሁልጊዜ በማን ደስ ይበላችሁ? አያችሁ፣ ሁልጊዜ ነው ያለው እኮ። የኛ ደስታ ደግሞ የተለዋወጠ ነው። ምክንያቱም ያለነው በምድር ላይ ነው። ምድር ላይ ደግሞ ዘላለማዊ ሐዘንም የለም፣ ዘላለማዊ ደስታም የለም። እየሰማችሁ ነው አይደል? ዛሬ የሳቁ ሰዎች ነገ ሊያለቅሱ ይችላሉ። ዛሬ ያለቀሱ ነገ ሊስቁ ይችላሉ። ምክንያቱም በምድር ነው ያለነው። ምድር ላይ ዘላለማዊ ደስታ የለም። ዛሬ ያገኙ ሰዎች ነገ ያጣሉ። ዛሬ ያካበቱ ነገ ይበትናሉ። ዛሬ ያጡ ደግሞ ነገ ያገኛሉ። ተለዋዋጭ ነው። ዘላለማዊ ደስታም ዘላለማዊ እረፍትም ዘላለማዊ ሕይወትም ያለው በእግዚአብሔር መንግሥት ነው። ስለዚህ ሐዋርያው ምን አላቸው? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አለ። መልአኩም መጣና ለእረኞች ተገልጦ እነሆ ታላቅ የምስራች ደስታ እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል አለ። ምን ብሎላችኋል? የሚገርም እኮ ነው። ቅዱስ ገብርኤል ሲናገር ተወልዶላችኋል። ይሄ ቀጥሎ ያለውን አካል የሚያመለክት ነው። ለምሳሌ ነቢዩ ኢሳይያስ በዚህ በትንቢተ ኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ ስንመለከት እንደዚህ አለ ኢሳይያስ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ።
ነቢዩ ሲናገር ሕፃን ተወልዶልናል አለ። ምን ብሎልናል? እስኪ ድምጻችሁን ከፍ አድርጉ። ምን ብሎልናል? ቅዱስ ገብርኤል ደግሞ ሲናገር ተወልዶላችኋል አለ። ምክንያቱም የበደሉት መላእክት አይደሉም፣ የበደለው የሰው ልጅ ነው። ከሰው ልጆች መካከል አንዱ ኢሳይያስ ምን ብሎልናል አለ? ተወልዶልናል። ቅዱስ ገብርኤል ደግሞ ይህንን ደስታ የሰው ልጆች ወደ ቀደመ ክብራቸው ሊመለሱ ነው ብሎ፣ ምክንያቱም በአንድ ኃጢአተኛ ንስሐ መግባት በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ተብሎ እንደተጻፈ የሰው ልጅ ሊመለስ ነው፣ የሰው ልጅ ሊድን ነው፣ የሰው ልጅ ከዲያብሎስ ባርነት ነፃ ሊወጣ ነው ብሎ ቅዱስ ገብርኤል በደስታ እንደዚህ አለ፣ እነሆ መድኃኒት ተወልዶላችኋል፣ ጌታ ተወልዶላችኋል፣ ንጉሥ ተወልዶላችኋል፣ አባት ተወልዶላችኋል አለ። ተወልዶልናል። ክብርና ምስጋና ለስሙ ይሁን። አመስግኑት ክርስቶስን። ተወልዶላችኋል፣ እነሆ ወደ ቤተልሔም ሂዱ፣ ሕፃን በከብቶች በረት በግርግም ተኝቶ ታገኙታላችሁ አለ። አሁን እስኪ ወደ አእምሯችን እንመለስ። የረገጣችሁትን መሬት፣ የምታዩትን ሰማይ፣ የሚታየውንም የማይታየውንም ሁሉ ካለመኖር ወደ መኖር አምጥቶ የፈጠረው የዘላለም አምላክ እርሱ ነው። በከብቶች በረት በግርግም የተኛው። እንዳትሳሳቱ፣ ሕልውናው እዛ ጋር አይጀምርም። ማንነቱ እዛ ጋር አይጀምርም። እርሱ አንዳንዶች እንደሚሉት ከቤተልሔም መኖር የጀመረ፣ ከቤተልሔም ሕልውና የጀመረ የሚመስላቸው ብዙ ሰዎች አሉ። ስህተት ነው። እንኳን ከቤተልሔም ሕልውናው ሊጀምር ቤተልሔምን የፈጠረ እርሱ ነው። ለዚህ አይደል መዝሙራችን ምንድን ነው? ድንግል ፈጣሪዋን ወለደችው። አባ ጊዮርጊስ ዘጋስጫ ሲናገር እንደዚህ አለ፣ ሶስት ነገር ይገርመኛል አለ። ስንት ነገር? የመጀመሪያው አባቱ የማይቀድመው ልጅ፣ እናቱን የፈጠረ ልጅ፣ የፈጠራትን የወለደች እናት በዓለም ታሪክ የለም። እየሰማችሁ ነው አይደል? የለም። አባቱ የማይቀድመው ልጅ በሕልውና በዚህ ዘመን መኖር ጀመረ የማይባልለት የሰማይና የምድርን መጀመሪያ የጀመረ እርሱ ነው። ለሕይወቱ ጥንት የለውም፣ ለዘመኑ ፍጻሜ የለውም። እርሱ አልፋ ነው፣ እርሱ ኦሜጋ ነው፣ እርሱ ፊተኛው ነው፣ እርሱ ኋለኛው ነው፣ እርሱ መጀመሪያ ነው፣ እርሱ መጨረሻ ነው። ለዚህ ነው አባ ጊዮርጊስ አባቱ የማይቀድመው ልጅ፣ እናቱን የፈጠረ ልጅ፣ የፈጠራትን የወለደች እናት አለ። በእውነት ድንቅ ነው የክርስቶስ ልደት፣ እጅግ ድንቅ ነው፣ ግሩም ነው የክርስቶስ ልደት። ያ በከብቶች በረት ተኝቷል፣ በግርግም ተኝቷል፣ በሚሸት ስፍራ፣ በሚከረፋ ስፍራ። እኛ ሰዎች በረቱ ሊሸታቸው ይችላል። እኛ ግን መዓዛ የሆነንን ክርስቶስን በዚያ በሚሸት ስፍራ አግኝተነዋል። ሰዎች ቤተልሔም የተናቀ ነው ሊሉ ይችላሉ። ዮሐንስ አፈወርቅ እንደተናገረው ወርቅ በጨርቅ ተጠቅልሎ በቤተልሔም በከብቶች በረት ተኛ አለ። አይሁድ ጨርቁን አይተው ንቀውት አለፉ አለ። ሰብአ ሰገል ደግሞ ጨርቁን ገልጠው ወርቁን አገኙት አለ። አይሁድም አሕዛብም በዚህ ዘመን ጨርቁን አይተው ነው የናቁት። እንዴት አምላክ ሰው ይሆናል? እንዴት አምላክ በሥጋ ይገለጣል? እንዴት አምላክ ይሞታል? ብለው ጨርቅ ነው ያዩት። እኛ ግን ወርቁን አግኝተን ሥጋውና ደሙን ተቀብለናል። ለዚህ ክብር የመረጠን ጌታ ክብርና ምስጋና ለስሙ ይሁን። አመስግኑት ክርስቶስን። ንጹሑን ክርስቶስን አግኝተነዋል። ቅዱስ የሆነውን ክርስቶስን አግኝተነዋል። ስለዚህ እነዚያ እረኞች መጡ። በዚያ ከመልአኩ እንደሰሙት ሕፃን በቤተልሔም ግርግም በከብቶች በረት ተኝቷል። ሕፃን ነው። በጎች፣ ከብቶች እስትንፋሳቸውን ይገብሩለታል። እመቤታችን በዚያ አለች፣ ዮሴፍ በዚያ አለ። ከዚያ በኋላ ሰብአ ሰገል የሚባሉ ነገሥታት፣ የጥበብ ሰዎች ከሩቅ ምስራቅ አገር በኮከብ እየተመሩ ወደ ኢየሩሳሌም መጡ። ወደ ንጉሡ ዘንድ ቀረቡና እንደዚህ አሉት፣ የተወለደው የአይሁድ ንጉሥ ወዴት ነው አሉት። ይሄ የቀረበው ለንጉስ ነው። ለማን የቀረበው አልኳችሁ? ለንጉስ። ምን አይነት ጥያቄ ቀረበ መሰላችሁ? ንጉስ ተወልዷል። ስለዚህ ደነገጠ። ኢየሩሳሌምም ደነገጠች ከእርሱ ጋር። እነርሱ የመሰላቸው ንጉስ ነው፣ ዙፋን ላይ የሚቀመጥ፣ ተከታዮች ያሉት እንደዚያ ነው ያሰቡት። ንጉሥ ሄሮድስ በአጠገቡ ያሉ መጻሕፍተ ብሉያትን ያጠኑ ሊቃውንት ሰበሰበና ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም የብሉይ ኪዳን ትንቢት ጠንቅቀው የሚያውቁ ናቸው። እዚያ በቤተልሔም አውራጃ ነው ብለው መጽሐፍ ጠቅሰው ነገሩት። እነዚህ የጥበብ ሰዎች ሰብአ ሰገል የሚባሉትም ኮከቡ እየመራቸው ወደ ቤተልሔም ሲመጡ ሕፃን ልጅ ከእናቱ ከማርያም ጋር በእናቱ እቅፍ ውስጥ ልጁ ኢየሱስ ክርስቶስን ባገኙት ጊዜ ወርቅ፣ ዕጣንና ከርቤ ሰጥተው እጅ መንሻቸው ወድቀው ሰገዱለት ይላል። ነገስታት ናቸው፣ ግን ለነገስታት ንጉስ ለኢየሱስ ክርስቶስ ለሕፃኑ ሰገዱለት። ሕፃን ነው ግን ንጉስ ነው። ግን ምንድን ነው? በጣም የሚገርም እኮ ነው። ሕፃን ነው፣ በከብቶች በረት የተኛ ሕፃን ነው፣ ግን ዓለምን በመዳፉ የያዘ ንጉስ ነው። ሕፃን ነው፣ ግን እየሰገዱለት ያሉትን ነገስታቱን የፈጠረ እርሱ ነው። የሾማቸው እርሱ ነው። ያከበራቸው እርሱ ነው። የሚያኖራቸው ሕይወታቸው፣ ሕልውናቸው እርሱ ነው። ስለዚህ የተወለደው የአይሁድ ንጉሥ ወዴት ነው እያሉ በጥያቄ መጡ። ከዚያን በኋላ ሕፃንና ንጉሥ አምላክ የሆነውን በተዋሕዶ ከብሮ በሥጋ የተገለጸውን የዘላለም አምላክ ሕፃኑን ኢየሱስ ክርስቶስን አገኙትና ወድቀው ሰገዱለት፣ ልባቸውም አረፈ። የእግዚአብሔር ልጆች፣ ዛሬ እኛ አርፈን የምንኖረው የሚያሳርፈው ክርስቶስን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስላገኘን ነው። ለዚህ ነው እረፍት ያገኘነው። የሰው ልጅ ክርስቶስን ካላገኘ ሃይማኖት እየቀያየረ ይኖራል፣ እረፍት የለውም። ክርስቶስን ካላገኘ በየጠንቋይ ቤቱ እየተቅበዘበዘ ይኖራል፣ እረፍት የለውም። ክርስቶስን ካላገኘ በየአዳራሹ ይንከራተታል፣ እረፍት የለውም። ክርስቶስን ካላገኘ ሐሰተኞች ነቢያት ጋር እየተዘዋወረ በገዛ ገንዘቡ ውሃና ዘይት እየገዛ፣ በገዛ ገንዘቡ ሶፍት እየበላ፣ በገዛ ገንዘቡ እየተንከራተተ እየተሰቃየ ይኖራል እንጂ ወገኖቼ እረፍት የለውም። እኛ ግን እንዲህ ያለን ጌታ አለን። ከኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ ያለንን ጌታ አግኝተን ልባችን በእረፍት ነው ያለችው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት ክርስቶስን። የሰው ልጅ እሱን ካላገኘ ማረፍ አይችልም። እኛ ግን አግኝተነዋል። አገኙት፣ እጅ መንሻቸውን አቀረቡ፣ ስጦታቸውን ሰጡት፣ ወድቀው ሰገዱለት። ሕፃን ነው፣ አመለኩት። ከዚያ በኋላ በሌላ መንገድ ወደ ሀገራቸው ተመለሱ። ምን ማለት ነው? የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጡ። አሁን ደግሞ አግኝተነዋል እያሉ መጡ። እጅ መንሻ እናቀርብለታለን እያሉ ነበር የመጡት። አሁን ደግሞ አቅርበንለታል፣ እንሰግድለታለን እያሉ መጡ። ሰግደንለታል። ወደ ቤተ ክርስቲያን ስትመጡ እንዴት ነው? እግዚአብሔር ይህንን ቢያደርግልኝ፣ ጸሎቴን ቢሰማኝ እያላችሁ ትመጣላችሁ አይደለ? ስትወጡ በእምነት ውጡ። እግዚአብሔር ሰምቶኛል። እግዚአብሔር ምን ብሎኛል? እስኪ ሳትጠራጠሩ ተናገሩ። እግዚአብሔር ምን ብሎኛል? ሰምቶኛል። መስጠት ያለ መስጠቱ ጉዳይ እርሱ እኛ ጋር ያለ ነው። እግዚአብሔር የሚሰጠንም የሚነሳንም እንዳንጠፋበት ነው። ስለሚወደን፣ የነገያችንን ስለሚያውቅ፣ እኛ ለዛሬ ለስጋ ስሜት ብለን ነው የምንቸኩለው የምንጣደፈው። እርሱ ግን ለራሳችን ይከለክለናል። ሕፃን ልጅ ቤት ውስጥ ነፍስ ያላወቀ ሕፃን ልጅ አንዴ ወደ ከሰል ማንደጃው፣ አንዴ ወደ እሳቱ ወደዚያ ሲሯሯጥ ወላጆቹ የሚከለክሉት እሳቱ እንዳያቃጥለው ነው አይደለ? እግዚአብሔር ከወላጅ በላይ ወላጅ ነው። ከአባት በላይ አባት ነው። ከወንድም በላይ ቅርብ ነው እግዚአብሔር።
ስለዚህ እንዳንቃጠል ለገዛ ጥቅማችን ይከለክለናል። እንዳንጠፋ ለገዛ ጥቅማችን ይከለክለናል። እኛ የምናውቀው የአሁኑን ነው፣ እርሱ ግን የዘላለማችንን ያውቃል። ስለዚህ ከእግዚአብሔር ቤት ስንመለስ ተሰምተናል። እግዚአብሔር ጸሎቴን ሰምቶኛል። ፈቃዱ ከሆነ ያደርግልኛል፣ ይከናወንልኛል። ከኃጢአት ብቻ በቀር በነገር ሁሉ ሊያከናውንልኝ ፈቃዱ ነው እንላለን። በሌላ መንገድ ተመለሱ። የተወለደው የአይሁድ ንጉሥ ዛሬም የምድሪቷ ጥያቄ ነው። የት ነው የሚሉ አሉ። እኛ ግን ኦርቶዶክሳዊት ቤተ ክርስቲያን ውስጥ አለ። ስጋውን በልተናል፣ ደሙን ጠጥተናል፣ ወደ እርሱ ቀርበናል፣ ደግሞም እረፍት አግኝተናል ብለን እንናገራለን። Maatii Waaqayyoo, mootichi Yihudaa inni dhalate garam jira jedhanii addunyaan irrallee gaaffii qabdi. Gaaffii kanaaf deebii inni guddaan namootaaf jireenya kan ta'e, addunyaa kana fayyisuudhaaf nama ta'ee kan mul'ate, ilma Waaqayyoo kan ta'e, gooftaan keenya, fayyisaan keenya, qorichi keenya Iyyasuus Kiristoos nama ta'ee erga mul'atee booda namoonni mootota kan ta'an biyya Iyyerusaalem dhufaniitiin mootichi Yihudaa inni dhalate sun garam jira? Warqee isaaf kennuudhaaf dhufne, isa waaqeffachuudhaaf, isaaf sagaduudhaaf urjiidhaan durfamneet gara biyya kanaa dhufneerra, eessa jira mootichi sun jedhanii dhufaniit yeroo deebi'an garuu arganneerra jedhanii deebi'an. Nutillee har'a addunyaan gaaffii kana qabdi. Kiristoos eessa jira yeroo isiniin jedhan, Kiristoos laphee koo keessa jira. Kiristoos mana qulqullummaa keessa jira. Foon isaa nyaanneerra, dhiiga isaas dhugneerra. Akkuma inni dubbate, foon koo kan nyaate, dhiiga koos kan dhuge jireenya bara baraa ni argata. Foon koo foon dhugaadha, dhiigni koos dhiiga dhugaadha. Foon koo kan nyaate, dhiiga koos kan dhuge, ani isa keessa jiraadha, innis ana keessa jiraata jedhee Wangeela Qulqulluu Yohaannis boqonnaa 6 lakkoofsa 54 irratti Kiristoos akkuma nu barsiise, isa kana qabannee mana isaa keessa bara baraan jiraachuu akka dandeenyu Waaqayyo gooftaa hunda keenya nu haa gargaaru. ማን አስተማረን? ማን መከረን? ክብርና ምስጋና ለስሙ ይሁን። ይቆየን።